ነቢዩላህ ያዕቁብ እንግዲህ በጣም አላህ Subhanahu Wa Ta'ala ከወደዳቸውና ተባረካቸው ሰዎች አንዱ ናቸው። ሸጀረተ ንቡዋም የወረደው በብዛት እሳቸው ላይ ነው ማለት ነው። ስለዚህ የሱ የደጉ ወዳጅ ልጆች ሆናችሁ እንዲህ መሆን ይጠበቅባችኋል። እንደ አባታችሁ አባታችሁን ወዳጅ ማስቀየም አለባችሁ እንዴ? ምን አለበት እንደሱ ብትቀጥሉ? የሱ ልጆች ሆናችሁ እንደዚህ አውሬ መሆን አያምርባችሁም የሚል ይመስላል ማለት ነው። እና የዋለላቸው ውለታ ያው ዝርዝሩ ይመጣል ወደፊት። ቃል ኪዳንም እንደገቡ እሱም ደግሞ ቃል ኪዳን እንደገባላቸው ተናገረ ማለት ነው። ይሄንን ቃል ኪዳን እንከባበር እያለ ነው። ሱብሃንአላህ እንደ ጓደኛ አድርጎ ማለት ነው። ልክ ከፍታቸውን ጠብቆላቸው አህዳቸውን ሙሉ እኔም አህዳቸውን እሞላለሁ እንደ ጓደኛ ድርድር በቃ አንተም የሚፈልግብህን ቃል የገባኸውን አክብር፣ እኔም አከብርልሃለሁ።
ወአውፉ ቢዐህዲ ኡፊ ቢዐህዲኩም፣
ይሄ ቀላል ነገር አይደለም። በባሪያና በጌታ መካከል እንዲህ አይነት ነገር የማይጠበቅ ነገር ነው። እና በመጨረሻ ግን ሸንቆጥ የምታደርግ ነገር መጣ። ወኢያየ ፈርሃቡን፣ እኔ አክብሬያችኋለሁ፣ እስካሁን እያከበርኳችሁ ያለሁት። ከዚህ እንግዲህ የማትመለሱ ከሆነ እኔን ብቻ ልትፈሩ ይገባል። ከኔ በላይ ማንም ተፈሪ ሊኖር አይችልምና ተጠንቀቁ። ክብራችሁ እንዲቀጥል ከፈለጋችሁ ክብራችሁን ጠብቁ። ቃል ኪዳናችሁ እንዲከበርላችሁ ከፈለጋችሁ ቃል ኪዳኔን አክብሩ። ይህንን የምትነጫነጩ ከሆነ ግን ፈርሃቡ ፍሩ በማለት አስጠነቀቀ ማለት ነው። እና አሁን ያው ከነብዩ ጋር ያላቸውን አላቃ ሊያነሳ ነው። ይሄን እንደ ተምሂር ነው።
ወአሚኑ ቢማ አንዘልቱ
ወአሚኑ ቢማ አንዘልቱ ሙሰዲቀን ሊማ ማአኩም ማለት ምን ለማለት ፈልገህ ነው የሚል ጥያቄ ይጠቁማል።